ራሽያን ሊፋለም የሚቋቋመው አዲሱ የአውሮፓ ጦር። የዩናይትድ ኪንግደም ወታደሮች ወደ ሩሲያና ዩክሬን ድንበር ገቡ። ፕሬዚዳንት ዘለንስኪ ፑቲንን እንዳታምኑ ሲሉ ተናገሩ። አስደንጋጩ የአሜሪካ ምክትል ፕሬዝዳንት ንግግር። ለዩክሬን አዲስ ሊቋቋም የታቀደው ግዙፍ ጦር ዓለምን እያነጋገረ ነው። ዩክሬን ከሩሲያ ጋር የገባችበትን ጦርነት ለማስቆም የሚደረገው የሰላም ስምምነት እሷን ያካተተ ካልሆነ ፈጽሞ እንደማትቀበለው ዘለንስኪ ተናግረዋል። በዚህ በኩል ደግሞ የአውሮፓ ሀገራት በትራምፕ ውሳኔዎች ተደናግጠዋል። አስቸኳይ ስብሰባም ጠርተዋል። የአሜሪካው ምክትል ፕሬዝዳንት ንግግርም መላው አውሮፓውያንን ያስደነገጠና መነጋገሪያ የሆነ ጉዳይ ሆኗል። በትንታኔ እንመለከተዋለን። አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ጠቅላይ ሚኒስትር ሰር ኪር ስታርመር ዩኬ ወታደሮቿን ወደ ዩክሬን ለመላክና በሰላም ስምምነቱ መሰረት የደህንነት ሁኔታዋን ለማረጋገጥ ዝግጁና ፈቃደኛ መሆኗን ተናግረዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር በዩክሬን ዘላቂ ሰላም ለማስፈን ፑቲንን ወደፊት ከተጨማሪ ጥቃት ለመከላከል አስፈላጊ ነው ብለዋል። ሰኞ ዕለት በፓሪስ ከአውሮፓ መሪዎች ጋር በሚደረገው አስቸኳይ ጉባኤ ላይ ከመሳተፋቸው በፊት አገራቸው አስፈላጊ ከሆነ ወታደሮቿን ለመላክ ለዩክሬን ደህንነትና ዋስትና የበኩላቸውን አስተዋጽኦ ለማድረግ መዘጋጀታቸውን ተናግረዋል። በዴሊ ቴሌግራፍ ላይ የብሪታንያ ዜጎችን ወደ አደጋ መላክና ተያይዞ የሚመጣው ኃላፊነት በጣም በጥልቀት ይሰማኛል ሲሉ የጻፉት ጠቅላይ ሚኒስትሩ ይህንን ቀለል አድርገን አንወስደውም ብለዋል። ጠቅላይ ሚኒስትሩ አክለውም ነገር ግን የዩክሬንን ደህንነት ለማረጋገጥ የሚረዳ ማንኛውም ሚና የአህጉራችን ደህንነትና የዚችን ሀገር ደህንነት ለማረጋገጥ ይረዳል ብለዋል። ሩሲያ ከዩክሬን የጀመረችው ጦርነት ማብቃት የሚሆን ከሆነም ፑቲን እንደገና ከማጥቃቱ በፊት ለጊዜው የሚቆም መሆን የለበትም ሲሉ ሰር ኪር ተናግረዋል። የዩናይትድ ኪንግደም ወታደሮች ከሌሎች የአውሮፓ ሀገራት ወታደሮች ጋር በመሆን በዩክሬን የተያዘውና በሩሲያ ግዛት መካከል ባሉ ድንበር ላይ ሊሰማሩ ይችላሉ። የሰር ኪር ስታርመር መግለጫ የተሰማው የቀድሞው የጦር ኃይሉ መሪ ሎርድ ዳናት ለቢቢሲ የዩናይትድ ኪንግደም ወታደራዊ ኃይል ስለተጨናነቀ በዩክሬን ወደፊት ምንም አይነት ሰላም ማስከበር ተልዕኮ መምራት አይችልም ብለው ከተናገሩ በኋላ ነው። ጠቅላይ ሚኒስትሩ ቀደም ሲል የተኩስ አቁም ስምምነት ከተደረሰ በኋላ የብሪታንያ ወታደሮች ዩክሬንን በመጠበቅ ላይ ሊሳተፉ እንደሚችሉ ፍንጭ ሰጥተዋል። በዚህ ወር መገባደጃ ላይ ከፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን የሚገናኙ ጠቅላይ ሚኒስትሩ አሜሪካ የምትሰጠው የደህንነት ዋስትና ለዘላቂ ሰላም አስፈላጊ ነው፣ ምክንያቱም አሜሪካ ብቻ ናት ፑቲን ዳግም ጥቃት እንዳይደርስ ማድረግ የምትችለው ብለዋል። ሰር ኪር አሜሪካ ከሩሲያ ጋር የአህጉሪቱን መሪዎች ባገለለ ሁኔታ የሰላም ንግግር በጀመረችበት በአሁኑ ወቅት ከሌሎች የአውሮፓ መሪዎች ጋር ተገናኝተው እየተወያዩ ነው። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከሩሲያ ባለስልጣናት ጋር በሳውዲ አረቢያ ሊገናኙ ማቀዳቸውን የአሜሪካ ባለስልጣናት ተናግረዋል። አንድ ከፍተኛ የዩክሬን መንግስት ምንጭ ለቢቢሲ እንደተናገሩት ኪየቭ በአሜሪካና በሩሲያ መካከል ለሚደረገው ውይይት አልተጋበዘችም። ትራምፕ በዚህ ሳምንት መጀመሪያ ላይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ረዘም ላለ ሰዓት በስልክ መወያየታቸውን አስታውቀው በዩክሬን ያለውን አስቂኝ ጦርነት ለማስቆም ድርድር ወዲያውኑ እንደሚጀምር አስታውቀዋል። ትራምፕ ይህንኑ እቅድ ዜሌንስኪ አሳውቀዋል። እሁድ ዕለት ትራምፕ ዜሌንስኪ በውይይቶች ውስጥ ይሳተፋሉ ተብለው እንደሚጠበቁ ተናግረዋል። የአውሮፓ ሀገራት ለዩክሬን የአሜሪካ ጦር መሳሪያ እንዲገዙ እንደሚፈቅድም ተናግረዋል። ጦርነቱ እንዲያበቃ የጊዜ ሰሌዳቸውን በቢቢሲ የተጠየቁት ትራምፕ ይህንን ለማድረግ እየሰራ ነው ሲሉ ብቻ ለጦርነቱ ተጠያቂው የቀድሞ አስተዳደር በዩክሬን ላይ በነበረው ፖሊሲ ነው ብለዋል።
ሰር ኪር በቴሌግራፍ ላይ እንደጻፉት ከሆነ ሰላም ያለምንም ዋጋ ሊመጣ አይችልም እና በእነዚህ ድርድሮች ውስጥ ዩክሬን መገኘት አለባት፣ ምክንያቱም ምንም ያነሰ ነገር ዩክሬን አገር አይደለችም የሚለውን የፑቲንን አቋም ያንጸባርቃል ብለዋል። አክለውም በትራምፕ የመጀመሪያ የስልጣን ዘመን ድርድሩ ተጀምሮ በባይደን አስተዳደር የተጠናቀቀውን የአፍጋኒስታን ጉዳይ በመጥቀስ አሜሪካ ከታሊባን ጋር በቀጥታ የተነጋገረችበትና የአፍጋኒስታን መንግስት ያገለለችበትን ሁኔታ ዳግም ልንፈጥር አንችልም ብለዋል። ፕሬዚዳንት ትራምፕ ይህንንም ማስወገድ እንደሚፈልጉና እርግጠኛ ነኝ ሲሉ ሰር ኪር ተናግረዋል። ሰር ኪር የዩክሬን ኔቶ አባል መሆን የምታደርገው ጉዞ ሊቀለበስ የማይችል ነው ሲሉ የአውሮፓ ሀገራት የመከላከያ ወጪያችንን በመጨመር በህብረቱ ውስጥ ትልቅ ሚና ሊጫወቱ ይገባል ብለዋል። የዩናይትድ ኪንግደም በአሁኑ ጊዜ 2.3% የሚሆነውን የሀገር ውስጥ ምርቷን ለመከላከያ የምታወጣ ሲሆን ለዚህ የሚሆን የጊዜ ገደብ ሳታስቀምጥ የመከላከያ ወጪዋን ወደ 2.5% ለማሳደግ ወስናለች። ትራምፕ የኔቶ አባላት 5% የሀገር ውስጥ ምርታቸውን ለመከላከያ እንዲያወጡ ጥሪ ሲያቀርቡ የኔቶ ጸሐፊ ማርክ ሩት ደግሞ ከ3% በላይ እንዲያወጡ ሀሳብ አቅርበዋል። እንደ ፈረንጆቹ ዘመን አቆጣጠር ከ2006 እስከ 2009 የሰራዊቱ ኃላፊ የነበሩት ሎርድ ደናት ለቢቢሲ እንደተናገሩት ከሆነ እስከ 40,000 የሚደርሱ የዩናይትድ ኪንግደም ወታደሮች በዩክሬን ለሚደረገው የሰላም ማስከበር ተልዕኮ በተለዋዋጭነት እንደሚያስፈልጉ ገልጸው ይህንን ግን አላገኘንም ብለዋል። በአጠቃላይ የዩክሬንን ሰላሙን ለማስጠበቅ ወደ 100,000 የሚጠጉ ወታደሮችን እንደሚያስፈልግና ዩናይትድ ኪንግደም ከፍ ያለ ወታደር ማዋጣት እንዳለበት ነገር ግን እስካሁን ድረስ ተስፋ ሰጪ ነገር አለማግኘታቸውን ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በፓሪስ በጠሩት በዚህ ስብሰባ ላይ ሰር ኪር ከጀርመን፣ ኢጣሊያ፣ ፖላንድ፣ ስፔን፣ ኔዘርላንድስ እና የዴንማርክ መሪዎች ከአውሮፓ ምክር ቤትና የአውሮፓ ኮሚሽን ፕሬዝዳንቶችና ሩት ይገኙባቸዋል። ምክትል ፕሬዝዳንቱ የሩሲያና የቻይና የአውሮፓ ደህንነት ስጋቶች አይደሉም ብለዋል። አዲሱ የአሜሪካ ምክትል ፕሬዝዳንት ንግግር ለምን አውሮፓውያንን አስደንግጦ አስቸኳይ ስብሰባ እንዲቀመጡ አድርጓቸዋል። የጀርመኗ ሙኒክ ከተማ ትኩረቱን በዓለም ጸጥታና ደህንነት ጉዳዮች ዙሪያ ያደረገ ጉባኤ እያስተናገደች ነው። በዚህ ጉባኤ ሀገራት መሪዎች፣ ወታደራዊ ተቋማት መሪዎችና ባለሙያዎችን ጨምሮ ሌሎች ተጋባዦች እየተሳተፉ ይገኛሉ። በጉባኤው ላይ ንግግር ያደረጉ ሀገራት መሪዎች በፍጹም የተራራቁ ሀሳቦችን ማንሳታቸው መድረኩ ከእስከዛሬው የተለየም አድርጎታል። የዩክሬን ጦርነትና የጋዛ ሁኔታ የመድረኩ ዋነኛ ማጠንጠኛ እንደሚሆን ተጠብቆ የነበረ ቢሆንም የአውሮፓ ጉዳይ ግን ዋነኛ መነጋገሪያ ሆኗል። በተለይም የአሜሪካ ምክትል ፕሬዚዳንት የሆኑት ጄዲ ቫንስ ያደረጉት ንግግር የጉባኤው አዘጋጅ ጀርመንን ጨምሮ የአውሮፓ ሀገራትን መሪዎች እንዳበሳጨ ተገልጿል። በመድረኩ ላይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደሚገኙ ተጠብቆ የነበረ ቢሆንም ሳይታሰብ ወጣቱ ምክትል ፕሬዚዳንት ቫንስ ተገኝተው ሩሲያንና ሌሎች የአውሮፓ ደህንነት ስጋት የተባሉ ሀገራትን ይኮንናሉ ተብሎ ቢጠበቁም ተቃራኒውን አድርገዋል። እንደ ጄዲ ቫንስ አስተያየት ከሆነ በአውሮፓ ሀሳብን በመግለጽ ነጻነት ከጊዜ ወደ ጊዜ እየተሸረሸረ መሆኑና የስደተኞች ጉዳይ ለአውሮፓ ዲሞክራሲ ዋነኛ ስጋት ሆኗል። ዶናልድ ትራምፕ በምክትላቸው በሙኒክ ተገኝተው ያደረጉት ንግግር ያደነቁ ሲሆን ለአውሮፓውያን ጥሩ ማስጠንቀቂያ ነው ሲሉ አሞካሽተውታል። የህብረቱ ኮሚሽነር ኡርሱላ ቮንደርሊን የዩክሬን ማሸነፍ ለአውሮፓ ስጋት መሆኑን ይህም አሜሪካንን ጥቅም እንደሚጎዳ ተናግረዋል። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሬስ ካልተሳሳትኩ የአሜሪካ ምክትል ፕሬዚዳንት ንግግር ስለ አውሮፓ ሳይሆን ስለ አምባገነን መሪዎች የሚናገሩ ይመስላል ብለዋል። 3 ዓመት ገደማ የሆነውን ጦርነት ሊቀጥል ሩሲያ በምስራቅ የዩክሬን ቀስ በቀስ በርካታ መንደሮችን መቆጣጠሯን ቀጥላለች። የአሜሪካና የሩሲያ ባለስልጣናት 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት ለማስቆም ያለመ ንግግር ለመጀመር በቀጣዮቹ ቀናት በሳውዲ አረቢያ ሊገናኙ መሆናቸውን ሮይተርስ ስለ ጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግበዋል። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ባለፈው አርብ ዕለት በጀርመን የተገናኙት ዩክሬን በሳውዲ አረቢያ በሚካሄደው ንግግር አለመጋበዟንና ኪየቭ ከስትራቴጂክ አጋሮቿ ጋር ሳትነጋገር ከሩሲያ ጋር ንግግር እንደማትጀምር ተናግረዋል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የብሔራዊ ደህንነት አማካሪ ማይክ ዋልዝ እና የዋይት ሀውስ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ወደ ሳውዲ አረቢያ እንደሚጓዙ የአሜሪካ ተወካይ የሆኑት ሚካኤል ማኩል መናገራቸው ዘገባው ጠቅሷል። ማኩል ከሙኒክ የደህንነት ስብሰባ ጎን ለጎን እንደተናገሩት ከሆነ የንግግሩ ዓላማ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን እና ከዩክሬኑ ፕሬዝዳንት ቮላዲሚር ዜለንስኪ ተገናኝተው እንዲነጋገሩ በማመቻቸት ሰላም እንዲሰፍንና ጦርነቱ እንዲቆም ማድረግ ነው። ባለፈው ጥር ወር ወደ ዋይት ሀውስ የገቡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬንን ጦርነት በፍጥነት ለማስቆም ቃል ገብተዋል። ትራምፕ ከፑቲንና ከዜለንስኪ ጋር የተናጠል ንግግር ማድረጋቸው የዋሽንግተን የአውሮፓ አጋሮች ከሰላም ንግግሩ ሂደት እንገለላለን የሚል ስጋት ውስጥ እንዲገቡ አድርጓቸዋል።
ይህም የአውሮፓውያን ስጋት የትራምፕ የዩክሬኑ መልእክተኛ አውሮፓውያንን በንግግሩ ቦታ እንደሌላቸው ከገለጹ በኋላ በሰፊው ተረጋግጠዋል። ሩቢዮ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የስልክ ንግግር አድርገዋል። የሚኒስትሮቹ በፕሬዝዳንት ትራምፕና በፑቲን መካከል ስብሰባ ለማመቻቸት በየጊዜው ለመነጋገር መስማማታቸውን የሩሲያ የውጭ ጉዳይ ሚኒስትር ገልጿል። ፕሬዝዳንት ዘለንስኪ አረብ ኤሚሬትስን፣ ሳውዲ አረቢያንና ቱርክን በቅርቡ እንደሚጎበኙ ቢገልጹም የአሜሪካ ወይም የሩሲያን ባለስልጣናት ለማግኘት እቅድ ስለመያዛቸው ግልጽ አላደረጉም። 3 ዓመት ገደማ የሆነው ጦርነት ሲቀጥል ሩሲያ በምስራቅ ዩክሬን ቀስ በቀስ በርካታ መንደሮችን መቆጣጠሯን ቀጥላለች። ሩሲያ ዩክሬን የኔቶ አባል መሆን ጥያቄዋን እንድታነሳና አዲስ የመሬት ይዞታ ሁኔታዎችን እንድትቀበል የምትፈልግ ሲሆን ዩክሬን ይህንን የማትቀበል ከሆነ በተደጋጋሚ መግለጿ ይታወሳል። አሜሪካና ሩሲያ የሚቀርቡትን ማንኛውም የሰላም ስምምነት ሀገራቸው ካልተሳተፈችበት እንደማይቀበሉ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ አስጠንቅቀዋል። ዜሌንስኪ ይህንን ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመቋጨት የሚያስችል ንግግር ለመጀመር ቃል መግባታቸውን ተከትሎ ነው። እንደ ነፃ ሀገር ይህንን ልንቀበል አንችልም ሲሉ ዜሌንስኪ ተናግረዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መቀላቀሏ የማይሆን ነው ያሉት ትራምፕ አክለውም ሀገሪቷ ከወረራው በፊት ወደ ነበረችበት ድንበር መመለስ የማይመስል ነገር ነው ብለዋል። ዜሌንስኪ ሀገራቸው ቅድሚያ የምትሰጠው የደህንነት ዋስትና ማግኘትን እንደሆነ ለትራምፕ ተናግረዋል። በሌላ አነጋገር ዩክሬን የኔቶ አባል መሆን ለአጋር አገሮቻቸው ወጪ ቆጣቢ አማራጭ እንደሚሆን የገለጹት ዜሌንስኪ ዝርዝር መረጃን ከመስጠት ተቆጥበዋል። ጦርነቱን ለማቆም ዝግጁ ነኝ የሚሉትን የፑቲንን ቃል እንዳያምኑ የዓለም መሪዎችን አስጠንቅቄያለሁ ሲሉም ተናግረዋል። ፕሬዚዳንት ዜሌንስኪ ብቻ ሳይሆኑ አውሮፓውያን አጋሮቻቸውም ይህንን የትራምፕና የሩሲያ የሰላም ስምምነት ለመድረስ ንግግር ላይ ለመድረስ ቃል የገቡትን ጉዳይ ተቃውመውታል። የዩናይትድ ኪንግደም የመከላከያ ሚኒስትር ጆን ሄሌይ ከዩክሬን ውጪ ስለ ዩክሬን ምንም አይነት ድርድር ሊኖር አይችልም፣ የዩክሬን ድምፅ የየትኛውንም ንግግሮች ማዕከል መሆን አለበትም ብለዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያው አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።